ፈረንሳይ ለፍልስጤም የሀገርነት እውቅና ለመስጠት መስከረም ላይ ቀጠሮ መያዟ ተሰምቷል። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ለፍልስጤም የሀገርነት እውቅና እሰጣለሁ ማለቷን አሜሪካ የግዴለሽነት ተግባር ነው በማለት ስትኮንን፣ ሳውዲ አረቢያ ደግሞ ታሪካዊ ክስተት ይሆናል ስትል አሞገሰች። ፕሬዚዳንቱ በኒውዮርክ ከተማ በሚካሄደው የተባበሩት መንግስታት ድርጅት ዓመታዊ መደበኛ ስብሰባ ላይ እውቅና እሰጣለሁ ማለታቸውን ሲኤንኤን ዘግቧል። የፕሬዚዳንቱ ሀሳብ በተለያዩ ሀገራት ድጋፍም ተቃውሞም እያስተናገደ ይገኛል። በጋዛ የጦርነት አታሞ ሲጎሰም እልፍ ሰዎች እንደ ቅጠል መርገፋቸውን የመገናኛ ብዙሃን ሲዘግቡም ነበር። በእንቅርት ላይ ጆሮ ደግፍ እንዲሉ ደግሞ ዓለም በአየር ሁኔታ መዛባትና ሌሎች አሳሳቢ ምክንያቶች በከባድ ቀውስ ውስጥ በምትገኝበት በዚህ ወቅት በፍልስጤም በተከሰተ ረሃብ የጋዛ ሕጻናት ባለንጋው እየተገረፉ ይገኛሉ። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ ባወጣው ሪፖርት ጋዛ ከባድ ሰብአዊ ቀውስ ውስጥ እንደምትገኝ አመላክቷል። ሪፖርቱ አክሎም በጋዛ ሰርጥ ያሉ ሰዎች በቂ ምግብ፣ ውሃ፣ የጤና አጠባበቅና መጠለያ አቅርቦትን ጨምሮ በአካባቢው ባለመኖሩና በቀጠለው ጥቃት ሳቢያ ሞት፣ የአካል ጉዳት፣ ረሃብና መፈናቀል ማጋጠማቸውን ቀጥሏል ሲል ገልጿል። ከ1 ሚሊዮን በላይ ህጻናት በከፍተኛ ሁኔታ የተመጣጠነ ምግብ ብቻ ሳይሆን ለመኖር የሚያስችላቸው የዕለት ጉርስ አጥተው እየተንገላቱ ስለመሆኑም ሪፖርቱ ገልጿል። እንደ ሪፖርቱ ገለጻ ከተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ ጋር በአጋርነት የሚሰሩ ተቋማት ባጠኑት ጥናት ከ56 ሺህ ህጻናት መካከል 5 ሺህ የሚጠጉት ለከፍተኛ ረሃብ እንደተጋለጡና የተመጣጠነ ምግብ እጥረት እንዳለባቸው ገልጿል። አጋሮቹ ይህንን ጥናት ያካሄዱት በጋዛ፣ ዴር አልባላህ እንዲሁም ካን ዩኒስ ግዛቶች ውስጥ መሆኑን አክሏል። በሌላ ጥናት ደግሞ ለፍልስጤማውያን ስደተኞች የተባበሩት መንግስታት ድርጅት የእርዳታና ስራ ኤጀንሲ ኮሚሽነር ጀነራል ፊሊፕ ላዛሪኒ እንደተናገሩት በጋዛ ከተማ ውስጥ ከአምስት ህጻናት አንዱ የተመጣጠነ ምግብ እጥረት እንዳለበት የኤጀንሲው የቅርብ ጊዜ ግኝቶች አመላክተዋል ሲል ገልጸዋል። ይህን ተከትሎም ከዚህ ቀደም የፈረንሳዩ ጠቅላይ ሚኒስተር ለፍልስጤም እውቅና እሰጣለሁ ባሉት መሰረት እንቅስቃሴ መጀመራቸውን ተናግረዋል። ጠቅላይ ሚኒስትሩ በኤክስ ማህበራዊ ድረገጻቸው ላይ ባወጡት ሪፖርት መሰረት መስከረም ወር ላይ ህጋዊ እውቅና እንደሚሰጡ ተናግረዋል። ማክሮን ፈረንሳይ ለመካከለኛው ምስራቅ ፍትሐዊና ዘላቂ ሰላም ለማስፈን ባላት ታሪካዊ ቁርጠኝነት ፍልስጤምን በሀገርነት እውቅና ለመስጠት ወስኛለሁ ሲሉ መግለጻቸውን ሲኤንኤን ዘግቧል። ፍልስጤምን በሀገርነት በይፋ እውቅና የመስጠት እወጃው የሚደረገው በኒውዮርክ በሚካሄደው የተባበሩት መንግስታት ጠቅላላ ጉባኤ እንደሆነም ጠቅላይ ሚኒስትሩ ገልጿል ተብሏል። በአሁኑ ወቅት አስቸኳይና አስፈላጊ ነገር የጋዛ ጦርነትን አክትሞ የሲቪሎችን ህይወት መታደግ ወሳኝነት እንዳለው ገልጿል። አስቸኳይ የተኩስ አቁም፣ መላው ታጋቾች መለቀቅ እንዲሁም ለጋዛ ህዝብ ከፍተኛ ሰብአዊ እርዳታ መሰረታዊ ነገሮች ናቸው ሲሉም በተጨማሪ በኤክስ ገጻቸው ላይ አስፍረዋል። የፍልስጤም ባለስልጣናት የማክሮንን እርምጃ በበጎነት ሲቀበሉት፣ የእስራኤሉ ጠቅላይ ሚኒስተር ቤንያሚን ኔታንያሁ በበኩላቸው ሐማስ መስከረም መጨረሻ በእስራኤል ያደረሰውን ጥቃት ተከትሎ ውሳኔያቸው ሽብርን የሚሸልም ነው ሲሉ ተችተውታል። አሜሪካ በበኩሏ የማክሮንን እርምጃ በጽኑ እንደምትቃወመው በውጭ ጉዳይ ሚኒስተሯ ማርኮ ሩቢዮ በኩል ያስታወቀች ሲሆን ውሳኔውን ግዴለሽነት ነው ሲሉ ተችቶታል። የሚወጡ መረጃዎች እንደሚያመላክቱት በጋዛ ውስጥ የሚደረጉ የሰብአዊ እርዳታዎችን ለማመቻቸት የሚደረጉ እንቅስቃሴዎች እየተሞከሩ ቢሆንም አስቸጋሪ እንደሆነና በትናንትናው ዕለት ከተሞከሩ 16 እንቅስቃሴዎች የተሳኩት ስምንት የሚሆኑት ሲሆኑ እንደ ምክንያት የተነሱት ደግሞ የነዳጅ አቅርቦት ችግር መሆኑ ተገልጿል። ሁለቱ የእርዳታ እንቅስቃሴዎች አዎንታዊ ምላሽ አግኝቶ የነበረ ቢሆንም ቅሉ ተግባራዊ ለማድረግ ግን ፈታኝ አድርጎታል። ሶስት የሚሆኑት የእርዳታ እንቅስቃሴዎች ደግሞ ተቀባይነታቸው ውድቅ በመሆኑ ስራ መጀመር አልቻሉም። ቀሪዎቹ ሶስት የሚሆኑት ደግሞ በአዘጋጆች በራሳቸው ተሰርዟል ተብሏል። ከእሁድ ጀምሮ 45 ፍልስጤማውያን በረሃብ ሳቢያ መሞታቸውን የጋዛ የጤና ሚኒስቴር አስታውቋል። እስራኤል በጋዛ በሚኖሩ ፍልስጤማውያን እርዳታ እንዳይደርሳቸው ከመጋቢት ጀምሮ ሙሉ እገዳ ጥላ መቆየቷ የሚታወስ ነው። ለ2 ወራት የቆየው የተኩስ አቁም መፍረሱን ተከትሎ በጋዛ የማያባራ ጥቃት እያካሄደች ነው ሲል አሜሪካ መጽሔት ገልጿል። መጽሔቱ አክሎም ከረሃቡ ለማምለጥ የምግብ እርዳታ በሚቸርበት አካባቢ የተሰለፉ ሰዎች ላይ በተከፈተ ጥቃት 1000 የሚሆኑ ሰዎች መገደላቸውን አክሏል። እንግሊዝ፣ ፈረንሳይ፣ ጀርመንና ጣሊያን ከ100 የሚበልጡ የእርዳታ ድርጅቶች የጅምላ ረሃብ መከሰቱ ጋር ተያይዞ አስቸኳይ ስብሰባ ዛሬ እንደሚያደርጉ የእንግሊዙ ጠቅላይ ሚኒስተር ኬር ስታርመር ገልጸዋል። ድንበር የለሽ ሐኪሞች ቡድን ኤምኤስኤፍ፣ ሴቭ ዘ ችልድረን እና ኦክስፋም የተባሉ የረድኤት ድርጅቶችና አጋሮቻቸው የጋዛ ነዋሪዎች በአስከፊ የምግብ እጦት ላይ እንደሆኑ የገለጹ ሲሆን እስራኤል ወደ ጋዛ የሚደረገውን እርዳታ እንድትከፍት የፊርማ ማሰባሰብ ላይ እንደሆኑም ተገልጿል። ወደ ጋዛ የሚገባውን ሁሉንም የእርዳታ አቅርቦቶች በቁጥጥር ስር ያደረገችው እስራኤል የድርጅቶቹን መግለጫ ውድቅ ማድረጓ ተሰምቷል። እነዚህ የረድኤት ድርጅቶች የሐማስን ፕሮፓጋንዳ እያራገቡ ነው ያለችው እስራኤል ሐማስ የእርዳታ ፕሮፓጋንዳውን እየዘራ ነው ስትልም ከሳለች። እስራኤል ይህንን ባለች ጊዜ ግን በእርዳታ መቋረጥና በምግብ እጦት ሳቢያ የሚሞቱ ሰዎች እየተበራከቱ ነው ተብሏል። በጋዛ ሐማስ የሚመራው የጤና ጥበቃ ሚኒስቴር ባለፉት 24 ሰዓታት ውስጥ 10 ፍልስጤማውያን በተመጣጠነ ምግብ እጥረት ሳቢያ ሕይወታቸውን አጥተዋል ሲል ማስታወቁን ቢቢሲ ዘግቧል። ዘገባው አክሎም የጋዛ ነዋሪዎች ረሃብ ከተጋረጠባቸው ጊዜ አንስቶ 113 የሚሆኑ ሰዎች ሲሞቱ ከሟቾች 80 የሚሆኑት ህጻናት ናቸውም ተብሏል። የረድኤት ድርጅቶቹ በጋራ ባወጡት መግለጫም የእስራኤል መንግስት ወደ ጋዛ የሚገባውን እርዳታ የተቆጣጠረ በመሆኑ የጋዛን ህዝብ ሲራብ እየታየ ነው ተብሏል። ነገር ግን የረድኤት ሰራተኞች ቤተሰቦቻቸውን ለመመገብ በሚሞክሩበት ወቅት በእስራኤል የጸጥታ ኃይሎች በጥይት እንዳይመቱ ስጋት ላይ እንዲሆኑም ተገልጿል። በጋዛ ያለው የእርዳታ አቅርቦት ሙሉ በሙሉ እየተሟጠጠ ባለበት ሁኔታ የሰብአዊ ድርጅቶች የራሳቸውን የስራ ባልደረቦችና አጋሮቻቸውን በአይናቸው ፊት እየሞቱ እየተመለከቱ ስለሆነም ተገልጿል። እስራኤል በመጋቢት ወር መጀመሪያ ላይ ወደ ጋዛ የሚገኘውን አጠቃላይ የእርዳታ አቅርቦት በማገድና ከ2 ሳምንታት በኋላ በሐማስ ላይ ወታደራዊ ጥቃቷን በመቀጠል ለ2 ወራት የቆየውን የተኩስ አቁም ስምምነት ማፍረሷ ይታወሳል። እስራኤል ይህንን የምታደርገው የእስራኤል ታጋቾችን ለማስፈታት በታጣቂው ሐማስ ላይ ጫና ለመፍጠር እንደሆነም በተደጋጋሚ ገልጻለች። እስራኤል ወደ ጋዛ የሚገባውን እርዳታ ከ2 ወራት ያህል በኋላ በከፊል ያላላች ቢሆንም ቅሉ ዓለም አቀፉ የእርዳታ ተቋማት የረሃብ ማስጠንቀቂያ በመስጠት የምግብ፣ የመድኃኒትና የነዳጅ እጥረቶችን እንደሚስተዋሉ ገልጸዋል። እንደ አጣዳፊ ተቅማጥ ያሉ ህመሞች እየተበራከቱ ነው የተባለ ሲሆን ገበያው ባዶ እየሆነ ስለመምጣቱና ቆሻሻ እየተከመረ ስለመሆኑም ተገልጿል። ጎልማሶች በረሃብና በድርቀት በጎዳና ላይ እየሞቱ ነው ሲሉ የሰብአዊ ድርጅቶች አስጠንቅቀዋል። የዓለም ጤና ድርጅት በጋዛ ባደረገው ግምገማ አንድ አራተኛው ህዝብ ለረሃብ መሰል ችግር እየተጋለጠ መሆኑንና ወደ 100 ሺህ የሚጠጉ ሴቶችና ህጻናት በከፋ የተመጣጠነ ምግብ እጥረት እየተሰቃዩ መሆናቸውን አስታውቋል። ድርጅቱ በተቻለ ፍጥነት ነዋሪዎች ሕክምና እንደሚያስፈልጋቸው ያሳያል ብሏል። የድርጅቱ ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም እንደተናገሩት የጋዛ ህዝብ በረሃብ እየተሰቃየ ነው ያሉ ሲሆን በጋዛ የጅምላ ረሃብ እየተከሰተ እንደሆነና ይህም ብዙ ቁጥር ያለው ህዝብ መራብ ማለት ነው ሲሉ አስረድቷል። ዶክተር ቴዎድሮስ ይህ በጋዛ ያለው ሁኔታ ከጅምላ ረሃብ ውጪ ምን እንደሚባል አላውቅም ያሉ ሲሆን ይህም ሰው ሰራሽ ችግር እንደሆነ እናም በእገዳው ምክንያት የተከሰተ ሰብአዊ ቀውስ እንደሆነ ገልጸዋል። በደቡብ ክልል ካን ዩኑስ የናስር ሆስፒታል የህፃናት ሕክምና ኃላፊ ዶክተር አህመድ አልፋራ ለቢቢሲ እንደተናገሩት ለ3 ቀናት ምንም አይነት ምግብ አልቀረበም። ህጻናት በተለያየ ደረጃ በረሃብ ውስጥ እያለፉ ወደ ሕክምና ክፍል ይመጣሉ ብለዋል። አንዳንዶቹ የተመጣጠነ ምግብ እጦት ተጎድተው በሆስፒታሉ እንክብካቤ ውስጥ ህይወታቸው አልፏል ሲሉም አክለዋል። ሌሎች ደግሞ በሰውነታቸው ውስጥ አልሚ ምግቦች እንዳይገቡ የሚከለክሉ የተለዩ የጤና ችግሮች አሏቸው ተብሏል። እዚህ ላይ እንዳንደርስ ፈርተን ነበር ያሉት ባለሙያው አሁን ግን ፍርሃት ትርጉም የለውም፣ የፈራነው ደርሷል ሲሉ ገልጸዋል። የመሰረታዊ አቅርቦቶች እጥረት በሀገር ውስጥ ገበያ ዋጋ እንዲጨምርና አብዛኛው ቤተሰብ ምንም ነገር መግዛት እንዳይችል ስለማድረጉም ተነግሯል። አንድ የጋዛ ነዋሪ እጅግ በጣም አስደንጋጭ የዋጋ ጭማሪ እንዳለ የጠቀሰ ሲሆን ነዋሪው ለዱቄት ብቻ በየቀኑ $90 የግድ ያስፈልጋል፣ ሆኖም ገንዘቡ ቢገኝም ዱቄት ማግኘት አዳጋች ነው ሲሉ ተናግረዋል። የተባበሩት መንግስታት ድርጅት ከግንቦት ጀምሮ ከ1050 በላይ ፍልስጤማውያን ምግብ ለማግኘት ሲሞክሩ በእስራኤል ጦር መገደላቸውን አስታውቋል። ተጨማሪም የሚወጡ መረጃዎች እንደሚያመላክቱት የዓለም የጤና ድርጅት የሕክምና ቁሳቁሶችን ለማከማቸትና ለማሰራጨት የሚጠቀምበት መጋዘን ላይ ዝርፊያና ጥቃት ደርሶበታል ተብሏል። ጥቃቶቹ የጤና መሰረተ ልማቶችን የማውደም አካል ናቸው ሲል ድርጅቱ ያስጠነቀቀ ሲሆን 88% የሚሆነው የጋዛ ክፍል ወታደራዊ ትዕዛዝ ውስጥ በመሆኑ ደህንነቱ የተጠበቀ ቦታ እንደሌለ ገልጸዋል። የዓለም ጤና ድርጅት የታሰረው ሰራተኛው በአስቸኳይ እንዲፈታና ለሰብአዊ ሰራተኞችና መሰረተ ልማቶች ጥበቃ እንዲደረግም ጠይቋል። የተኩስ አቁም አስፈላጊ ብቻ ሳይሆን ከረዥም ጊዜ በፊት መደረግ የነበረበት ጉዳይ እንደሆነም ድርጅቱ ገልጿል።